አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? አልሐምዱሊላህ እኔ ደህና ነኝ። ረመዳን እንዴት ይዟችኋል? ረመዳን እንዴት እያለፈ ነው? አልሐምዱሊላህ እኛ ጋር በጣም አሪፍ ሆኖ እያለፈ ነው። ከበፊቱም ጀምሮ ሀቢብም እያለ አሁንም ቀለል ያለ ነገር ነው። እኛ ብዙ ጊዜ ረመዳንን የምናሳልፈው ቀለል አድርገን ነው። የምግብ ይሄ ድግስ፣ ይሄ ምግብ ድግስ ሱፍራ ሙሉ የተለያየ ምግብ ምናምን አቅርበን በልተን አናውቅም። ብስኩት ካለ፣ ተምር፣ ቤት ውስጥ ያለ ምግብ ሽሮ የሚሆን ስጋ ወጥ፣ ሾርባ ካዘጋጀን ከዚህ ውጭ የተለየ ነገር ሰርተን አናውቅም። በዚህ አይነት መልኩ ስለምናሳልፍ አሁን እሱም ባይኖር ለእኔ ምንም ነገር አልከበደኝም። ረመዳንን ያው መሐመድ እየጾመ ነው። ሂራ ጾማለሁ ትላለች፣ ሙሉ ቀን ትጾማለች፣ ግን ያው ውሃ ትጠጣለች። በቀደም ጾማ ውላ ማታ ላይ ሂራ እየጾምሽ አይደለ ዛሬ ምናምን ስላት አዎ ወላሂ ጾሜያለሁ አለች። ግን ውሃ ብቻ ጠጥቻለሁ አለችኝ። እና ውሃ እየጠጣችን ቢሆን እየጾመች ነው። እና ቤተሰቡ ሁሉ ጾማችንን ደስ በሚል መልኩ እያሳለፍን ነው። አልሐምዱሊላህ ረቢል ዓለሚን። ከዛ ውጭ ዛሬ የዚያራ ፕሮግራም ነበረን። ሀቢብ ልጆቹን በጣም ናፍቆ ነበር። ልጆቹም አባታቸውን በጣም ናፍቀው ነበር እና ሁሉም ሰብሰብ ብለን ሀቢብን ሂደን ጠየቅነው። ልጆቹ አባታቸውን ሲያዩ የነበራቸውን ነገር መግለጽ አልችልም። ማለት ከቃል በላይ ነው። በጣም ነበር ደስ ያላቸው። እሱም እንደዛው እና በጣም ደስ ብሎኛል ዛሬ ይሄንን ነገር አድርገን ስለመጣን አልሐምዱሊላህ። ከዛ ውጪ በብድር መልክ ብር እንሰጥሻለን ያሉ እህቶች ያው ቃላቸውን ፈጽመዋል። ባሉት መልኩ አስገብተውልኛል። በጣም ትንሽ ብር ነው የጎደለው። ብዙዎቻቸው ቃላቸውን ፈጽመዋል። እስከ 6 ወርም በአመትም ውስጥ ትሰጪናለሽ ያሉ ልጆች ያው ብድሩን ሰጥተውኛል። አልሐምዱሊላህ ደስ ብሎኛል። የቤቱ ቀጠሮ በ21 ነው። ለ21 ይዤ የሚቀርበው ነገር አላጣሁም እና በጣም ተደስቻለሁኝ። ትልቅ ነገር ነው። ትልቅ እንባ ነው ያበሱት እና በጣም ደስ ብሎኛል። ከዛ ውጭ የሚዲያው ክስ እንዴት ነው እንደምትሉ ጥርጥር የለውም። ያው በሚዲያ ይቅርታ በሉ በቃ በሚዲያ ስለሆነ ስሙን ያጠፋችሁት፣ እሱ ደግሞ የስሙ ጉዳይ በጣም ስላንገበገበው ስሜ ጠፍቷል፣ ስሜን ማደስ ካልቻሉ ብዙ ነገር አረግባችኋለሁ፣ አሁንም ገና ከሳለሁ፣ ገና አሳስራለሁ፣ ገና እንዲህ እላለሁ እያለ ስለሆነ በሚዲያ ወጥታችሁ ይቅርታ ጠይቁ ተባለ። ያው አደም ወጥቶ ይቅርታ ጠየቀ። ያው ገባችሁ፣ አደም በጣም ከባድ ነበር። ወደ ውጭ ስራ ይሄዳል። አሁን ለምሳሌ ባለፈው ዱባይ ነበር እና በቀጠሮ ቀን ስላልቀረበ ታስሮ ይቅረብ ሁላ ነበር የተባለበት እና በሚዲያ ወጥቶ እሱ ይቅርታ ስለጠየቀ የእሱ ክስ ተዘግቶለታል። የኔና የሀቢብ ክስ ነው አሁን ያለው። እኛም ያው ቀጣይ ሌላ ሁለት ክሶች ስለነበሩ እነዛ እንዲዘጉላችሁ ይቅርታ ጠይቁ ተባልን። በሚዲያ ወጥታችሁ አሁንም ይቅርታ ጠይቁ ተብለን ነበር። በምን መልኩ እንደምንጠይቅ ስንጠይቅ ግን የቀረበልን ነገር በማይሆን ነው። ለምሳሌ አሁን በቃ የሌለ ነገር ማለት ነው። ቤቴ ጨረታ አልወጣም፣ ባሌ አልታሰረም፣ ምንም አይነት በደል አልተበደልኩም፣ ምንም አይነት በደል ሳልበደል ነው ወጥቼ የሰው ስም ያጠፋሁት አይነት ነገር ነው በየተባልኩት እና ያንን ማድረግ አልችልም። ሀቅ ነው፣ ተዞልም ያለው ተበድያለሁ፣ በደሌን ግን ውሸት ነው ልል አልችልም አልኩኝ። ያው ይህንን ስላልኩኝ የአደም ክስ ተዘግቶ የኔና የሀቢብ ክስ ግን ያው እንደቀጠለ ነው ያለው ማለት ነው አሁን ላይ። እንደገና ከዛ ውጭ በስም አጥፊ ሌሎች ከዩቱብ ላይ የወረዱ ቃላቶችና ቪዲዮዎች ተቆራርጠው ሌላ እንደገና ክስ ተመስርቷል። የመጀመሪያው ክስ ተዘግቶ እንደገና አሁን ሁለት ክሶች አሉ ማለት ነው። በረመዳንም ይሄው ምስክር ባለፈው በሚዲያው የዳኛና ጠበቃ ዳኛና ጸሐፊ መረጃዬን አጥፍተውብኛል ብለሻል፣ የመጀመሪያ እርዳታው ጊዜ ስማችንም ስሜንም ባጠቅሽ እኔን ለማለት ነው አለ። እኛ አንተን ለማለት ፈልገን አይደለም። እኛ ያልነው የቆቡን ዳኛና ጠበቃ ነው። ለዚሁም ደግሞ ድጋሚ ማስተባበያ ሰርተንበታል አልን። ነገር ግን ያው ምስክሮች እሱን ለማለት ፈልጋ ነው፣ የጨረታ ወረቀቱን ስለጠለጠፈ እሱን ልትል ነው የፈለገችው ብለው መሰከሩ። እና አሁን እኛ ምስክር እንድናሰማ ተጠይቀን ነው ያለንበት ሁኔታ። በ2000 ብር ዋስትና ወጥቻለሁኝ። እኔ ያው 2000 ብር ዋስትና ተጠይቄ ከፍዬ ወጥቻለሁኝ። አሁን ደግሞ እንደገና ሌሎችም ክሶች አሉ። ግን ኢንሻአላህ አላህ ነገሮችን ግልጽ እያደረገና እያስተካከለልኝ ስለሆነ ምፈራው ነገር የለኝም። ብዙ ነገር የቤቱ ጉዳይ ካለቀላቸው እኔ ብታሰር ራሱ እኔ ምንም የሚከፋኝ የለም። ለምን እንዳልበደልኩ ጥፋት እንደሌለኝ አላህ ያውቃል፣ ህዝብ ያውቃል። ግን ደግሞ ይሄንን ነገር አድርገሻል ተብሎ የሚፈረድብኝ ከሆነ እንግዲህ እኔ ምንም የምለው ነገር የለኝም። ያለው ሁኔታ ይሄ ነው። ብቻ ነገሮች እየተስተካከሉ ነው ብዬ አስባለሁኝ። ለምን እውነት ካለ እውነት ትመነምናለች እንጂ አትበጠስም። እኔ ማንንም ያነወርኩትም ማንንም ደግሞ ያላደረገውን አድርጓል ያልኩት ነገር ስለሌለ የሚያሳፍረኝ ነገር የለም። እና አሁን ያለንበት ሁኔታ ይሄ ነው። የቤቱን ጉዳይ በ21 ነው ቀጠሮ። የዚህ የክስ ጉዳይ ያው በዛለና ነው ትንሽ ከበድ ያለው። በዛ ላይ ረመዳን ላይ ሆኖ ጠዋት ኑ መባሉ፣ ረመዳን ላይ መሄዱ ትንሽ ፍርድ ቤት መቆም በረመዳን በጣም ከበድ ይላል እና ያ ነው ያስቸገረኝ እንጂ ከዛ ውጭ ያለንበት ሁኔታ ጥሩ ላይ ነው እላችኋለሁኝ። እና አሁን ረመዳንን እንዴት እያሳለፋችሁ ነው? እናንተስ ኢባዳ እያረጋችሁ ነው ወይ? ዱአችሁስ እንዴት ነው? ዱአ እያረጋችሁ ነው ወይ? ይህንን ወቅት የሚቀጥለው አመት እንጹሞ አንጹሞ አናቅም። የነገ ሟች የዛሬ ሟች ይሸኛል ይባላል እና ሞት በሁላችንም ላይ እግር በእግር ይከታተለናል እና ሳንሞት ይሄንን ቀን እንጠቀምበት። ይህንን ረመዳን በዱዓ፣ በኢባዳ፣ በተውበት እንጠንክር እላችኋለሁኝ። ኢንሻአላህ ሰሞኑን አዳዲስ ቪዲዮዎች እኛም እየተቀረጽን ነው። ኢባዳቸውን በማያዘናጋ መልኩ ወደ እናንተ ማቅረባችንን እንቀጥላለን። ዱዓ አላህ ዱዓቸውን ከተቀበላቸው፣ ወንጀላቸውን ከማረላቸው፣ እርዚቃቸውን ከደበረላቸው፣ ጾማቸውን፣ ሶላታቸውን፣ ኢባዳቸውን ከተቀበላቸው ባሮቹ መካከል ያድርገን እላለሁኝ። እናቴም እኔም ልጆቼም ቤተሰቦቻችንም በሙሉ በጣም እንወዳችኋለን። የኔ ቤት እንዳይፈርስ፣ ልጆቼ እንዳይበተኑ ብላችሁ አስባችሁ፣ እነሱ አጥፍተዋል እንዲህ ብለዋል እየተባላችሁ እንኳን አይ ይችን ልጅ መርዳት አለብን ብላችሁ ለረዳችሁን፣ ገንዘባችሁን የለፋችሁበትን ገንዘብ በብድር መልክ በስጦታ ነው የምለው ለሰጣችሁኝ፣ በዱዓም በሀሳብም ለረዳችሁኝ በሙሉ በጣም ጥልቅ ምስጋናዬን አቀርባለሁ። እወዳችኋለሁ። አላህ ከጭንቀት ከመጥፎ ነገር አላህ ይጠብቃችሁ። ወልዳችሁ ሳሙ፣ አግቡ፣ ያላገባችሁ አግቡ፣ ያልወለዳችሁ ውለዱ። አላህ ያስደስታችሁ እላለሁኝ። ኢንሻአላህ በአዲስ ነገር በተለያየ ፕሮግራም እናንተን ለማስደሰት መምጣታችንን እንቀጥላለን። እስከዛው ድረስ ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። መልካም ረመዳን፣ መልካም ኢባዳ ወቅት።